ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ። በያላችሁበት የዓለም ክፍል ሰላም ሁኑልኝ። እንደምትመለከቱት ይሄ ላፕቶፕ እንግዲህ ምንም partition የለውም። በዛ ላይ 53 GB ብቻ ነው free ያለው። So ይህንን ችግር ለመቅረፍ ደግሞ እዚች ጋር This PC ላይ right click እናደርጋለን። ከዛ show more እናደርግ Window 11 ከሆነ ማለት ነው። Manage፣ ሁለተኛውን manage click እናደርጋለን። በመቀጠል ወደ ይሄ እስከሚከፍትልን ማለት ነው። እንደምትመለከቱት እዚኛው ላይ 53 GB free፣ ጠቅላላ ደግሞ 109 GB ሚል ብቻ ነው ያለው ማለት ነው። ነገር ግን ከአንድ አያችሁ አሁን መጣልኝ ማለት ነው። So disk management ን select እናደርጋለን። ከዛ በኋላ እዚህ ጋር select እናደርጋቸዋለን ማለት ነው። የምንፈልጋቸው እዚህ ጋር hide የሆኑ unallocated ሆኖ ተቀመጡ space ኦች አሉ ማለት ነው። እዚህ ጋር እንደምትመለከቱት extend ማድረግ እንችላለን። Extend volumes የምትለዋን እነካለን አንድ ጊዜ ብቻ ማለት ነው። ከዛ በኋላ ወደ አንድ ይደመራል፣ sum ይሆናል ማለት ነው። ስለዚህ ለዛ ያነሰን እዚህ ጋር በቂ storage አለን ማለት ነው። ስለዚህ እዚህ ጋር ስንት ይሆንልናል ማለት ነው? ወደ extend ስናደርገው ወደ 50 63 GB ገደማ ይደርሰናል ማለት ነው። Free ጠቅላላ ማለት ነው። እዚህ ጋር እንደምትመለከቱት በጣም አሪፍ እንትን ነው ማለት ነው። ምክንያቱም operating system ኡ ያለበት ሁልጊዜ መብዛት መቻል አለበት። ሰፋ ያለ storage ማግኘት መቻል አለብን። ይሄኛውንም ቀጥለን ምን ማድረግ እንችላለን ማለት ነው። ይሄኛውን extend ማድረግ አልቻልም። ስለዚህ ከፈለግን shrink ማድረግ እንችላለን። በተለያየ መንገድ መጠቀም እንችላለን ማለት ነው። ስለዚህ new simple volume ስንለው ወደ show እናደርገዋለን። Hide የሆነውን ወደ unhide እናደርገዋለን ይህን storage ማለት ነው። አሁን next እንለዋለን። ከፈለግን እዚህ ጋር ማካፈል እንችላለን። ሌላ እዚህ ጋር letter መቀየር assign ማድረግ እንችላለን። እዚህ ጋር ደግሞ የተጠቃሚውን ስም አሊያም ሌላም ሌላም ማድረግ እንችላለን እዚህ ጋር ማለት ነው። እዚህ ጋር next እንላለን። ከዚያን finished so format ያደርገዋል። Data ካለው format ያደርገዋል ማለት ነው። ስለዚህ D ዳዊት ለማ ብሎ D storage name መጣልን ማለት ነው። ስለዚህ ይህን እንደምትመለከቱት እዚህ ጋር free 345 GB ይታያችኋል ማለት ነው። እዚህ ጋር ደግሞ 63 GB RAM hard disk አለን። እዚህ ጋር total ኡ 1419 ነው። 63 ደግሞ free ያለን ማለት ነው። So የተሻለ የሚሆነው ግን hard disk ኩ ብዙ space ያለውን operating system ኡን መጫን ነው የሚሆነው። ሌላ ጊዜ ይሄኛውን Window fail ሲያደርግብን እዚህኛው ላይ Window መጫን እንችላለን ማለት ነው። በጣም ጠቃሚ ነገር ነው ያየነው። ስለዚህ ቀጣይ አሪፍ ቪዲዮ እስከምንሰራ እስከምንገናኝ ድረስ በቸር ቆዩ። ይሄን ይመስላል ቆይታችን ማለት ነው። ስለተከታተላችሁ ስላበረታታችሁ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቼ ስለምታበረታቱኝ ሁል ጊዜም አብራችሁን ስለሆናችሁ እንዳድግ ለምታደርጉት ጥረት ከወዲሁ ላመሰግናችሁ እፈልጋለሁ። በያላችሁበት የዓለም ክፍል ሰላም ሁኑልኝ።